And loud let it ring, Jesus is coming again.
ሰላም ይብዛላችሁ። እንደዚሁም ደግሞ እግዚአብሔር እናመሰግናለን ስላገኘነው አዲስ ትምህርት ወይም አዲስ የጥናት መጽሐፍ፣ እንደዚሁም ደግሞ ስለ ዝማሬው፣ ስለ ሁላችሁም የእግዚአብሔር ስም የተመሰገነ ይሁን። እንግዲህ አብረን ያለፉትን 7 ቀናት ወይም 7 ምሽቶች አብረን አሳልፈናል። ዛሬ ስምንተኛውን ምሽት አብረን እናሳልፋለን። ከያዕቆብ ልጆች እንማር በሚል ነው እንግዲህ እየተማርን ያለነው። በዚህ ስምንተኛው ክፍል ይሆናል የዛሬው። ዓላማችንን ለማስታወስ ያክል ዓላማችን በያዕቆብ ልጆች መስታወት ውስጥ ራሳችንን መመልከት ነው። በዛ ራሳችንን ፈትሸን ራሳችንን አይተን ልናገኝ የምንችለውን ትምህርት ከዛ መውሰድ፣ መተው ያለብንን መተው፣ መያዝ ያለብንን ይዘን መቀጠል እንድንኖር ነው እንድንችል ነው። እንግዲህ ዛሬ የምናየው ከያዕቆብ ልጆች ይሳኮርን ነው የምናየው። ዛሬ ይሳኮር በዘፍጥረት ምዕራፍ 30 ከቁጥር 17 እና 18 ላይ እናገኛለን። ከዛ ነው ታሪኩ የሚጀምረው። ይሳኮርን የተወለደበትን ስናይ ዘፍጥረት 30 ቁጥር 17 እና 18 ላይ እንዲህ ይላል። እግዚአብሔርም የልያን ጸሎት ሰማ፣ ጸነሰችም፣ አምስተኛ ወንድ ልጅንም ለያዕቆብ ወለደች። ልያም ባሪያዬን ለባሌ ስለሰጠው እግዚአብሔር ዋጋዬን ሰጠኝ አለች። ስሙንም ይሳኮር ብላ ጠራችው ይላል። ስለዚህ የይሳኮር ታሪክ ከዚህ ነው የሚጀምረው። ጸሎት አድርገን ወደዛ እናልፋለን። እንጸልይ። በዘመናት ሁሉ መካከል ጸንተህ ከብረህ የምትኖር እግዚአብሔር አባታችንና አምላካችን በሕይወት እንድንኖር ከመፍቀድ አልፎ ቃልህን እንማር ዘንድ ዛሬም እንደገና ይህንን እድል ስለሰጠህን እናመሰግናለን። በዚህ ሰዓት ከሰው የሚጠበቅ አንድም መልካም ነገር ስለሌለ አንተን መልካሙን አምላካችን አባታችንን ታስተምረን ዘንድ ልንጋብዝ በዚህ ሰዓት ፈቅደናልና ልታስተምረን ወደኛ እንድትቀርብ መልካም ፈቃድ ይሁን። ይህ ሰዓት አንተ የምትናገርበት፣ ስጋና ደም ደግሞ ጸጥ የሚልበት፣ ደግሞም በምንማረው በምንሰማው የምንኖርበት ጸጋ የሚበዛልን ሰዓት ይሆንልን ዘንድ እንለምንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ይሳኮርን ወደዚህ ስንመጣ እዚህ ጋር ተዘግቶ የነበረው አንድ ነገር ሲከፈት በዚህ በይሳኮር ታሪክ እንመለከታለን። ተዘግቶ የነበረው ሲከፈት ዘፍጥረት ምዕራፍ 29 ቁጥር 35 ላይ ባለፈው ሊያ አራተኛውን ወንድ ልጇን ስትወልድ ይሁዳን በወለደች ጊዜ ቁጥር 35 ሊያ መውለድ አቆመች ብሎ ነግሮን ነበር። የዛን ቀን ቃል ገብቼ ነበር ወደዚህ ቃል እንመለሳለን ብዬ እና ቃል በቃል ሊያ መውለድ አቆመች ብሎ በአራት ነጥብ ዘግቶ ነው የነበረው። ሊያም በራሷ ተስፋ ቆርጣ ነበር። የሊያን ተስፋ መቁረጥ የምናውቀው ከእህቷ ጋር የነበራትን ፉክክር ራሷ መቀጠል እንደማትችል ተረድታ በባሪያዋ በኩል ቀጥላ እንደነበር አብረን አይተናል። ባሪያዋን ለያዕቆብ አሳልፋ ሰጥታ በእሷ በኩል ሌሎች ሁለት ወንድ ልጆችን እንዳገኘች ከሷ አይተናል። ያንን ያደረገችው በራሷ ተስፋ ቆርጣ ከዚህ በኋላ መውለድ እንደማትችል አውቃ ፉክክሩን ማሸነፍ አልችልም፣ ይሄን ማሸነፍ የምችለው እህቴ ሳትደርስብኝ አልፋም ሳትበልጠኝ እኔም በባሪያዬ በኩል ልጆችን መውለድ አለብኝ በሚል ተስፋ መቁረጥ ውስጥ እንደገባችና ያንን እንደዘየደች አብረን አይተናል። እንግዲህ ይሁዳ ከተወለደ በኋላ ያንን አድርጋ ሁለት ወንድ ልጆችን አግኝታለች። አሁን ዛሬ የምናየው ይሳኮር የሚባለው ከመወለዱ በፊት በይሁዳና በይሳኮር መካከል ምን ያክል የዓመታት ልዩነት አለ ብዬ እሱን ለማጥናት ሞክሬ ነበርና እሱን ለማጥናት ስሞክር ያገኘሁት የ6 ዓመታት ልዩነት እንዳለ ይገመታል ማለት ነው። ያ ማለት okay ሊያ መውለድ አቆመች ካለበት እንደገና ሊያ ወለደች እስከሚል ድረስ፣ ይሳኮርን ወለደች እስከሚልበት ጊዜ ድረስ 6 ዓመታት አልፏል። የ6 ዓመታት ልዩነቶች ነበሩ። ሊያ በእነዚህ ዓመታት ተስፋ ቆርጣ ሌላ ነገር ማድረግ ውስጥ ገብታለች። ግን የሆነ ጊዜ ላይ መቼ መጸለይ እንደጀመረች ባናቅም የሆነ ጊዜ ላይ ግን መጸለይ ጀምራለች። ምን ብላ ትጸልይ እንደነበርም አናቅም፣ አልተጻፈልንም። ነገር ግን የሆነ ቦታ ላይ የሆነ ጊዜ ላይ መጸለይ ጀምራለች። ከተስፋ መቁረጥ ወጥታ ማለት ነው። ያኔ ተደመደመ፣ ተዘጋ። ከዚህ በኋላ እኔ መውለድ ስለማልችል ባሪያዬ በእኔ ቦታ ትውለድ ብላ ባሪያዋን የሰጠች ሊያ የሆነ ቦታ ላይ ግን ከዛ ተስፋ መቁረጥ ወጣችና መጸለይን ጀመረች። ያንን የምናውቀው አሁን በዚህ በዘፍጥረት ምዕራፍ 30 ቁጥር 17 ላይ እግዚአብሔርም የልያን ጸሎት ሰማ ብሎ ነው የሚጀምረው። የይሳኮርን መወለድ ገና ሳይነግረን እግዚአብሔር የልያን ጸሎት ሰማ ካለ በኋላ ጸነሰች ይልና ወንድ ልጅን ወለደች፣ አምስተኛ ወንድ ልጅን ወለደች ይላል። ስለዚህ ሊያ እየጸለየች ነበር ማለት ነው። በዚህ በተዘጋው ማህፀኗ ላይ እየጸለየች ራሷ በባሪያዋ በኩል ራሷ እንደገና ልጅ ይኖራት ዘንድ መጸለያዋን እንደቀጠለች እንመለከታለን። ወገኖቼ ብዙ ጊዜ እንደምናገረው ዛሬም ደግሜ እናገራለሁ፣ በእግዚአብሔር ተስፋ አይቆረጥም። ክብር ለእግዚአብሔር ይሁን። በብዙ ነገሮች ተስፋ ልንቆርጥ እንችላለን። በራሳችን ራሳችንን አይተን ተስፋ ልንቆርጥ እንችላለን። በነገሮች ተስፋ ልንቆርጥ እንችላለን። በ environment ኡ በሁኔታዎች ተስፋ ልንቆርጥ እንችላለን። በሰዎች ተስፋ ልንቆርጥ እንችላለን። በእግዚአብሔር ግን ተስፋ አይቆረጥም። እግዚአብሔር ከዚህ በኋላ ከየት ያመጣል የሚባል አምላክ አይደለም። ስለዚህ አለቀ፣ ተደመደመ፣ ተዘጋ የተባለውን እንደገና መክፈት የሚችል አምላክ ሊያ እንደገና ተመልሳ መጸለይ በጀመረች ጊዜ ጸነሰች ይላል፣ ወንድ ልጅንም ወለደች። ወገኖቼ በዚሁ አጋጣሚ እቺን አባባል ብዬ ማለፍ እፈልጋለሁ። ተስፋ የምንቆርጥባቸው ዓመታት የባከኑ ዓመታት ናቸው። በተስፋ መቁረጥ ውስጥ የምንኖረው ጊዜ፣ በተስፋ መቁረጥ ውስጥ የምናሳልፋቸው ወራቶች የባከኑ ወራቶች ነው የሚሆኑብን፣ የሚጎዱን እንጂ የማይጠቅሙ፣ ምንም አይነት መልካም ነገር ከተስፋ መቁረጥ ውስጥ የማይወጣ የባከኑ ዓመታት ይሆኑብናል። ሊያ የባከኑ 6 ዓመታትን ያሳለፈች፣ ቢያንስ 5 ዓመታትን ያሳለፈች ይመስላል። አሁን ግን ከዛ ወጥታለች። እግዚአብሔርን ተስፋ ስናደርግ ግን ነገሮች ይለወጣሉ። የሞቱ ነገሮቻችን እንደገና ሕይወትን ይዘራሉ። የሞተ ማህፀን እንደገና ልጅ መያዝ ይጀምራል። ለዚህ ደግሞ ሊያ ብቻ አይደለችም። ለዚህ ራሔልም ምስክር ናት። ለዚህ ራሔል ብቻ ሳትሆን okay ሳራ ምስክር ናት፣ ሐና ምስክር ናት። ብዙ ሰዎችን ከመጽሐፍ ቅዱሳችን መዘርዘር እንችላለን። ለዛ ነው በእግዚአብሔር ተስፋ ልንቆርጥ የማይገባ። ይሄ ስለ ማህፀን ብቻ አይደለም። ይሄ ስለ ልጅ መውለድ ብቻ አይደለም። ስለ ጽንስ ብቻ አይደለም። በማንኛውም በሞተ ነገራችን ላይ በእግዚአብሔር ተስፋ እስካልቆረጥን ድረስ፣ የእግዚአብሔር መልካም ሐሳብና ፈቃድ እስከሆነ ድረስ ተመልሶ ሕይወት የማይዘራ ምንም ነገር የለም። ለዚህ እግዚአብሔርን እናመሰግናለን። አሁን ወደ ስሙ እንመለስ፣ ወደ ይሳኮር እንመለስ። ይሳኮር ማለት ዋጋ የሚሰጥ ወይም ደግሞ የሚከፍል ማለት ነው። እሷም ስትናገር እግዚአብሔር ዋጋዬን ሰጠኝ ነው ያለችው።
እኔ እንዲህ ስላደረግኩኝ ባሪያዬን ለያዕቆብ ሚስት ሆነው ዘንድ ስለሰጠሁት እግዚአብሔር ደግሞ ዋጋዬን ሰጠኝ ወይ ደግሞ ከፈለኝ፣ ስለዚህ ስሙን ይሳኮር ብየዋለሁ አለች። ወገኖቼ በእርግጥ እግዚአብሔር ለሰው ሁሉ እንደ ስራ ዋጋውን ይሰጣል ይላል። ክርስቶስ ኢየሱስ እንደገና በሚመጣበት ጊዜም ስለ መምጣቱ በምናገርበት ጊዜ እነሆ ዋጋውን ከኔ ጋር ነው ያለው ይላል። የእያንዳንዱ ሰው ዋጋ ከኔ ጋር ነው ያለው። ስለዚህ እግዚአብሔር ለሰው ሁሉ እንደ ስራ ዋጋውን ይሰጣል የሚለው ቃል የታመነ ቃል ነው። እግዚአብሔር በእርግጥ ያደርጋል። ይሳኮር የሚለውን ስም ስንሰማ ይህንን ነው ልናስታውስ የሚገባው። በምንም አይነት ሁኔታ ውስጥ እያለፍን ብንሆን፣ በምንም አይነት መከራ ውስጥ እያለፍን ቢሆን፣ ለምናደርጋቸው እያንዳንዱ ነገሮች፣ ለምንከፍላቸው ዋጋዎች፣ ለምንከፍላቸው መስዋዕትነቶች፣ ለእግዚአብሔር ብለን የምናልፋቸው ነገሮች፣ የምናደርጋቸው አገልግሎቶች፣ እኔ አንዳንድ ጊዜ ይገርመኛል። በአገልግሎት ላይ የማሳልፈውን ሰዓት ካየሁ በኋላ የአገልግሎትን ብዛት፣ ሌሊት ከእንቅልፍ ተነስቼ የምዘጋጅበትን፣ ልክ እንደዚህ 10 ቀን ከዛም በላይ በተከታታይ አገልግሎቶችን በማደርግበት ጊዜ፣ ሌሎች ስራዎችን አቁሜ ወደዛ በምሮጥበት ጊዜ፣ ከቦታ ወደ ቦታም ስንቀሳቀስ አንዳንድ ጊዜ ራሴን እጠይቃለሁ። Okay፣ አንድ ጓደኛ ይጠይቀኛል። አብረን የምናገለግል አንድ ጓደኛ ያለ እና ይሄ ሁሉ አድርገን ምንድነው ይሄ ሁሉ ምንድነው ዋጋችን ብሎ ይጠይቃል፣ ያነሳል። ወገኖቼ እግዚአብሔር ውለታን የሚረሳ አይደለም፣ አምላክ አይደለም። የምናደርጋትን እያንዳንዷን መልካም ነገር እግዚአብሔር የሚረሳ አምላክ አይደለም። ይሳኮር ያንን ያስታውሰናል። Okay፣ ሁሌ ይሳኮር ሲባል ወደ አእምሯችን ሊመጣ የሚገባው እሱ ነው። አሁን ወደ ቆላሳይስ ምዕራፍ 3 ልውሰዳችሁ። ቆላሳይስ ምዕራፍ 3 ቁጥር 23 እስከ 25 ያለውን እንዲህ ይላል። ለሰው ሳይሆን ይላል ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉ ይላል። ዋጋ አለዋ። የምታደርጉትን ሁሉ ለሰው እንደምታደርጉ ሳይሆን ለጌታ እንደምታደርጉ፣ ለእግዚአብሔር እንደምታደርጉ አድርጋችሁ ስሩት። ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁና የምታገለግሉት ጌታ ክርስቶስ ነውና። ምንን ትቀበላላችሁ? የርስትን ብድራት ትቀበላላችሁ። የሚጠብቃችሁ ርስት አለ። ላገለገላችሁት ሁሉ ርስትን ትቀበላላችሁ። የምትቀበሉት ደግሞ የምታገለግሉት ጌታ ክርስቶስን ስለሆነ እሱ ደግሞ በዛ የሚባርካችሁ ነው የሚሆነው። 25 ላይ የሚበድልም የበደለውን በብድራት ይቀበላል። Okay፣ ምክንያቱም ለሰው ፊትም አድሎ የለምና ከበደልንም የበደልን ብድራት እንቀበላለን። ያንን ዋጋ ይከፈለናል። ደግሞም ከበደል ርቀን okay ወደ ጌታ ሸሽተን ከሱ በበዛልን ጸጋ መሰረት ለጽድቅና ለመልካም ነገር ለምናደርጋቸው ለእያንዳንዱ ነገር ደግሞ ብድራትን ከሱ እንቀበላለን። ስለዚህ ዋጋ አለ። ሁሉ የምናደርጋቸው ነገሮች ሁሉ ዋጋ ያለው ነገር ነው። ስለዚህ የምታደርጉትን ነገር ለሰው ሳይሆን ለሱ እንደምታደርጉ፣ ለእግዚአብሔር እንደምታደርጉ እንደዛ ነው ሊሆን የሚገባው ይላል። እግዚአብሔር እንደሚከፍለን ማወቅ ወገኖቼ፣ እግዚአብሔር እንደሚከፍለን ዋጋ እንደሚሰጥ፣ ለእያንዳንዱ ለምናደርገው ነገር ዋጋ እንደሚከፍል ዋጋ እንደሚሰጥ ማወቅና ማመን ያጸናናል። በጽናት እንድንቆም፣ አገልግሎታችንን በጽናት እንድንቀጥል፣ ስራችንን በጽናት እንድንቀጥል፣ መልካም ማድረግን ምንም እንኳን የሚታይ ውጤት ከሰው የሚታይ ወይም ከዙሪያችን የሚታይ ነገር ባይኖርም፣ ደመናም ባይኖርም፣ ነገር ግን እኛ በጽናት ያንን እንድናደርግ ያደፋፍረናል፣ ያቆመናል፣ ያጸናናል። ዕብራውያን ምዕራፍ 10 ላይ ሄደን ስናነብ ዕብራውያን 10 35 እና 36 ላይ እንዲህ ይላል፣ እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ ነው የሚለው። አነስ ያለ ሳይሆን ታላቅ የሆነ ብድራት፣ ታላቅ የሆነ ዋጋ የሚከፈልበትን እሱን ድፍረታችሁን አትጣሉ። የእግዚአብሔር ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና ይላል። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ያለ ጽናት ያንን ማግኘት አንችልም። ያለ ጽናት ያንን ማግኘት አንችልም። ስለዚህ መጽናት ያስፈልገናል። ዋጋ እንድንቀበል የተዘጋጀልንን እግዚአብሔር ለልጆቹ ያዘጋጀውን ዋጋ፣ እሱ ያዘጋጀውን ሽልማት፣ የህይወት ርስት ሽልማት፣ የርስትን ሽልማት፣ okay፣ በረከቱን ለመቀበል መጽናት፣ እስከ መጨረሻ መጽናት ያስፈልገናል። አሁን ወደ አባቱ ወደ ያዕቆብ ምርቃት እንሂድ። ይሳኮርን ምን ብሎ ነበር የባረከው ወይም ደግሞ የመረቀው ብለን እንመልከት። ዘፍጥረት ምዕራፍ 49 ቁጥር 14 እና 15 ላይ እንዲህ ይላል፣ ይሳኮር አጥንተ ብርቱ አህያ ነው አለ። ይሳኮር አጥንተ ብርቱ አህያ ነው፣ በበጎች ጎረኖ መካከል ያርፋል። እረፍትም መልካም መሆኗን አየ፣ ምድሪቱም የለማች መሆኗን፣ ትከሻውንም ለመሸከም ዝቅ አደረገ፣ በስራም ገበሬ ሆነ ይላል። ሌሎቹን ልተውና እቺን ቃል ወስጄ ለማየት ሞክራለሁ። አህያ ነው አለ። ይሳኮር አህያ ነው። ስድብ ነው ወይስ ምርቃት ነው ይሄ? ስድብ ነው ወይስ ባርኮት ነው ይሄ ብለን እንድናስብ እፈልጋለሁ። ማናችንም አህያ መባልን የምንወድ ያለን አይመስለኝም። ማንም ሰው አህያ ብለን ማናችንም ጥሩ ነገር ነው ወይ ደግሞ መረቀን ወይም ባረከን ብለን የምንቀበል ሰዎች የለንም። ስድብ ነው ብለን እንቀበላለን። አባቱ ያዕቆብ ግን አህያ ነው አለ። ይህንን ስናገር ግን አሉታዊ በሆነ መንገድ አይደለም የተናገረው። አህያ ነው ከማለቱ በፊት የተጠቀመውን ቃል ስንመለከት አጥንተ ጠንካራ የሆነ አህያ ነው አለ። አጥንት ጠንካራ የሆነ ብርቱ የሆነ አህያ ነው። ከዛ የሚቀጥለው ቁጥር ላይ ቁጥር 15 ላይ የገለጸበት ሌላ አባባል ምንድን ነው? ለመሸከምም ትከሻውን ዝቅ ያደረገ እንደሆነ ይናገራል። ለመሸከም ትከሻውን ዝቅ ያደረገ፣ በዛ ምክንያት አህያ ነው የሚል ስም እንደሰጠው እንመለከታለን። እንግዲህ ስለዚህ ለንቀት ሳይሆን ለማሞገስ የተጠቀመ ነው። ትከሻው ሰፊ የሆነ ሰው እንደሆነ፣ የሌላውን ሸክም ለመሸከም ፈቃደኛ የሆነ ሰው ነበር ማለት ነው። ይሳኮር የወንድሞቹን ሸክም ለመሸከም ፈቃደኛ የሆነ፣ ራሱን ዝቅ ያደረገ፣ ትከሻውን ዝቅ አድርጎ okay ለመሸከም የተዘጋጀና ፈቃደኛ የሆነ ሰው እንደሆነ ያስቀምጣል። እንግዲህ ስንቶቻችንን ለመሸከም ፈቃደኞች የሆንን የሚለው ጥያቄ ለእኔና ለእናንተ የሚቀር ጥያቄ ነው። የወንድሞቻችንን ሸክም ለመሸከም ስንቶቻችን ፈቃደኞች ነን? ስንቶቻችንን ትከሻችንን ዝቅ እናደርጋለን? ስለ መሸከም ካልተነሳ አህያን በመጽሐፍ ቅዱስ ውስጥ የተጠቀሱትን አህያዎችን ስንመለከት በተለይ ለበለዓም አህያ ተናግራ እንደነበር እናውቃለን። የተናገረችውን ቃል በቃል ሳይሆን ሲተረጉም እንዲህ ይላል፣ በረከትን እንጂ መርገምን አልሸከምም ያለች አህያ ነበረች። Okay፣ ይህንን የእስራኤልን ሕዝብ ርገምልኝ ብሎ በጠራው ጊዜ ለመርገም እሱም በሄደ ጊዜ ነገር ግን አህያይቱ እምቢ አለች። እምቢ አለችው ምንድን ነው? እኔ በረከትን እንጂ መርገምን ተሸክሜ አልሄድም። ልክ እንደዛውም በአዲስ ኪዳን ጌታ ኢየሱስን የተሸከመችም አህያ ነበረች። ስለዚህ ይሳኮር አህያ ነው ቢባል ከዚህ አንጻር ስንመለከት የከፋ ንግግር አይደለም፣ ወይ ደግሞ ስድብ አይደለም፣ ወይም የንቀት አይደለም። አንዳንዶቻችን አህያንን መባልን ባንወድም ነገር ግን የምንሸከማቸው ነገሮች አሉ። ደግሞ መሸከም ያለብንን ትተን መሸከም የሌለብንን የምንሸከም ሰዎች አለን። ይህንን ዛሬ ማስተካከልና ማራገፍ እንድንችል እግዚአብሔር ይርዳን። መሸከም ያለብንን ትተን መሸከም የሌለብንን የምንሸከም ሰዎች፣ ልክ እንደ በለዓም አህያ መለየት ያቃተን፣ በረከትን መሸከም ሲኖርብን እርግማንን የምንሸከም ሰዎች አለን። ወደምንሄድበት አቅጣጫ በምንኖርበት ቦታ ሁሉ በረከትን ይዘን መዞር ሲኖርብን እርግማንን ይዘን የምንኖር፣ ለቤታችን እርግማን፣ ለጎረቤት እርግማን፣ ለአካባቢው እርግማንን የምንሸከም ሰዎች አለን። እግዚአብሔር ይርዳን፣ ይፈውሰን። እንድንሸከም የሚፈለገው ግን በረከትን ነው። ጌታ ኢየሱስን መሸከም ሲኖርብን፣ እሱን ተሸክመን መኖር ሲኖርብን ሌላ ነገር ተሸክመን የምንኖር ስንቶቻችን አለን? ሌላ መሸከም የሌለብን የሰዎችን ኃጢአት ነው። የሌሎችን ሸክም መሸከም ሲኖርብን፣ የሌሎችን ችግር መሸከም ሲኖርብን፣ የሰዎችን ኃጢአት ግን እኛ ራሳችን ይዘን አብረን የምንኖር ተሸክመን የምንዞር ሰዎች አለን። በሰዎች ላይ ቂምና በቀልን ይዘን የምንኖር እሱን ተሸክመን የምንኖር ሰዎች አለን። ጌታ ኢየሱስ መዋደድን አዲስ ትእዛዝ አድርጎ ሲሰጠን እኛ ግን ጥላቻን ተሸክመን የምንኖር ሰዎች አለን። ለሰው ይቅር የማይል ሰው፣ ያልበደለውን አይደለም የበደለውን ይቅር የማይል ሰው፣ የበደለውን ይቅር የማይል ሰው የዛን ሰው ኃጢአት ተሸክሞ ይኖራል። በሰው ቂም የሚይዝ ለመበቀል የሚያስብ ሰው የዛን ሰው ኃጢአት ተሸክሞ ነው የሚኖረው። ለማንም ጥላቻ ቢኖረን ወገኖቼ የዛን ሰው ኃጢአት ተሸክመን ነው የምንኖረው። ይህን ቃል በጣም እፈራለሁ፣ ብዙ ጊዜ እናገራለሁ። የአንድ ሰው ጥላቻ ከሰማይ ያስቀረኛል። የአንድ ሰው ጥላቻ። ስለዚህ መሸከም የሌለብኝን አራግፌ መሸከም ያለብኝን መሸከም ይኖርብኛል። ለዛኛው ነው ትከሻዬን ዝቅ ማድረግ የሚኖርብኝ። ይሳኮር መልካም ነገሮችን ለመሸከም ትከሻውን ዝቅ አድርጎ እንደነበር እንመለከታለን። በጦርነት ጊዜ ህዝቡ ለጦርነት በሚወጣበት ጊዜ ይሳኮር ቤቱ የሚቀመጥ አልነበረም። በተለይ ዲቦራ ጥሪ ባደረገችበት ጊዜ በመሳፍንት ምዕራፍ 5 ቁጥር 15 ላይ ሄዳችሁ ስትመለከቱ ይሳኮር በዛ ጦርነት ውስጥ ከዲቦራ ጎን እንደነበረ ይናገራል። መሳፍንት 5:15 እንዲህ ይላል፣ እንግዲህ እንደ ጥበበኞች ይቅርታ፣ እስራኤልም የሚገባውን መሳፍንት 5:15 የይሳኮር አለቆች ከዲቦራ ጋር ነበሩ፣ ይሳኮርም እንደ ባራቅ ነበረ ይላል። ይሳኮርም እንደ ባራቅ ነበረ። ባራቅ ባለፈው አይተናል። Okay፣ ዲቦራ ለጦርነት በጠራችበት ጊዜ okay እሷን ይዞ ለመውጣት ፈቃደኛ ነበር። ከዛ በኋላ በጦርነቱ ሄዶ እንደመታቸውና ድልም እንደነሳ ይናገራል። ልክ እንደዛው ይሳኮርም እንደ ባራቅ ከዲቦራ ጎን ሆኖ ጠላቶቹን የተዋጋ እንደነበረ ይናገራል ማለት ነው። በሌላ በኩል ይሳኮር ዘመኑን የሚያውቅ ነበረ። የይሳኮርን ነገር ስትመለከቱ ዘመኑን የሚያውቁ ጥበበኞች እንደነበሩ መጽሐፍ ቅዱሳችን ይመሰክርላቸዋል። አንደኛ ዜና 12:32 ላይ እንዲህ ይላል፣ እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ፣ ወንድሞቻቸውም ሁሉ ይታዘዟቸው ነበር ይላል። እግዚአብሔር ይመስገን። Okay፣ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች ብቻ የሆኑት የሌሎቹ መሪ የሆኑት ብቻ 200 ሰዎች እንደነበሩ ይናገራል። ሌሎች ወንድሞቻቸው የሚታዘዙላቸው ዘመኑን የሚያውቁ ነበሩ። ዘመኑን ማወቅ ከጥበብም ጥበብ ነው ወገኖቼ፣ ከጥበብ ሁሉ በላይ ነው ያለንበትን ዘመን ማወቅ። ለዚህ ነው ጳውሎስም ለኤፌሶን ሰዎች እንዲህ ብሎ የጻፈው በኤፌሶን ምዕራፍ 5 ቁጥር 15 ላይ 15 እስከ 17 እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። ቀኖቹ ምንድን ናቸው? ክፉዎች ናቸው። ቀኖቹ ክፉዎች ስለሆኑ ዘመኑን ምን አድርጉ? ዋጁ። ዘመኑን እወቁ። ዘመኑን የምታሸንፉ፣ okay፣ ከዘመኑ በላይ የምትሆኑ፣ ከዘመኑ ክፋት በላይ የምትሆኑ፣ በጥበብ የምታልፉ፣ በጥበብ የምትኖሩ፣ ከላይ በሆነ ጥበብ የጌታ ፈቃድ ያለበትን ለይታችሁ እያወቃችሁ ከዛ ጋር የሚመጥን ሕይወትን የምትኖሩ ሰዎች ሁኑ እንጂ ሞኞች አትሁኑ ብሎ ይመክረናል። ዘመኑን መዋጀት እንድንችል እንግዲህ ወገኖቼ እግዚአብሔር የይሳኮርን ጥበብ ይስጠን። በተለይ በዚህ ዘመን ለይሳኮር የሰጠውን ጥበብ፣ ለይሳኮር ነገድ የሰጠውን ጥበብ እግዚአብሔር ይስጠን። ይሄን ዘመን ያወቅነው የተረዳነው አይመስለኝም። በሌላ በኩል ከይሳኮር ንጉስ ወይም መሪ ወጥቷል ወይ ብለን ከጠየቅን ከይሳኮር ነገድ ንጉስ የመሆን እድል ያገኘ ሰው እንደነበረ መጽሐፍ ቅዱሳችን ይነግረናል። ያ ሰው ባኦስ ይባላል። ባኦስ የሚባለው ለመምራት እስራኤልን በሙሉ ለመምራት እድል አግኝቶ ነበር። ነገር ግን ለመልካም ነገር ሳይጠቀምበት እንዳለፈ መጽሐፍ ቅዱሳችን ይናገራል። አንደኛ ነገሥት ምዕራፍ 15፣ አንደኛ ነገሥት 15 ቁጥር 27 ላይ እንዲህ ይላል። ከይሳኮርም ቤት የሆነ የአኪያ ልጅ ባኦስ ተማማለበት፣ ናዳብና እስራኤልም ሁሉ ገባቶንን ከበው ነበርና ባኦስ በፍልስጤም አገር ባለው በገባቶን ገደለው። በይሁዳ ንጉሥ በአሳ በሦስተኛው ዓመት ባኦስ ናዳብን ገደለው፣ በፋንታውም ነገሰ። 33 ላይ በይሁዳም ንጉሥ በአሳ በሦስተኛው ዓመት የአኪያ ልጅ ባኦስ በእስራኤል ሁሉ ላይ በቴርሳ ንጉሥ ሆኖ 24 ዓመት ነገሰ። ቁጥር 34 በእግዚአብሔርም ፊት ክፉ አደረገ፣ በኢዮርብዓምም መንገድ እስራኤልንም ባሳተበት ኃጢአት ሄደ ይላል። 24 ዓመት ነገሰ። ነገር ግን ለመልካም አልተጠቀመበትም። ከእግዚአብሔር መንገድ ፈቀቅ አለ። Okay፣ ሕዝቡን ባሳተበት በኢዮርብዓም መንገድ እንደሄደና በዛ ኃጢአትን እንደሰራ በኃጢአት መንገድ እንደነጎደ ይናገራል። ምንም እንኳ ንጉሥ የመሆን እድል ቢያገኝም ልክ ይሳኮር መልካም ነገርን ለመሸከም ትከሻውን ዝቅ እንዳደረገ፣ okay፣ ራሱን ገበሬ እንዳደረገ፣ ራሱን ትጉና ብርቱ ሰራተኛ እንዳደረገ ንጉሱ ያንን አድርጎ የእግዚአብሔርን ፈቃድ መከተል ያልወደደ እንደነበር ይነግረናል። በሌላ በኩል ደግሞ አንድ መልካም ዜና የምናገኘው ነገር አለ። እሱም ምንድነው ካላችሁ ይሳኮር እስራኤልን ለማዳን ጥረት አድርጎ እንደነበር ደግሞ እንመለከታለን። እስራኤልን ከጥፋት ለማዳን የይሳኮር ነገድ ጥረት አድርጎ ነበር ይለናል። መሳፍንት 10 ላይ እሱን እናገኘዋለን። መሳፍንት 10 ቁጥር 1 እና 2 ላይ እንዲህ ይላል። ከአቤሜሌክም በኋላ ከይሳኮር ነገድ የሆነ የዱዲ ልጅ የፉሃ ልጅ ቶላ እስራኤልን ለማዳን ተነሳ። በተራራማውም በኤፍሬም አገር ባለችው በሳምር ተቀምጦ ነበር። በእስራኤልም ላይ 23 ዓመት ፈረደ፣ ሞተም፣ በሳምርም ተቀበረ ይላል። ለዚህ ቶላ የተነሳው ሲጀመርም የተነሳው ምን ለማድረግ ነው? እስራኤልን ለማዳን የተነሳ ነው ነበር። እስራኤልን ለማዳን ተነሳ። በዛው በተነሳበትም ፍርድ የሚሰጥ ሆነ። በእነሱ ላይ 23 ዓመትን የፈረደ ይህ ሰው ከይሳኮር ነገድ የተገኘ ሰው ነው የነበረው። Okay፣ አሁን ሰዓታችን ስለሄደ የይሳኮርን ነገር ከዚህ በላይ አንመለከትም። አሁን በይሳኮር መስታወት ውስጥ ሆነን ራሳችንን እናያለን። ሳምንቱ ሙሉ ስናደርግ እንደነበረው ራሳችንን ይሳኮርን በዚህ መልኩ ካወቅን ከተረዳን በሱ መስታወት ውስጥ ራሳችንን ለማየት እንሞክራለን። ይህን ጥያቄ ራሳችንን እንጠይቃለን።
በወንድሞቻችን መካከል ስንሆን የእኛ ሚና ምን ይመስላል? የኔና የእናንተ ሚና ምን ይመስላል? የአንተ ሚና ምን ይመስላል? የአንቺ ሚና በወንድሞቻችን በእህቶቻችን መካከል ስንኖር ምን ይመስላል? የእኛ ሚና የአህያ ሚና ሆኗል ወይ? የመሸከምን ሚና እየተጫወትን ነው ወይ? የሌሎቹን ሸክም፣ የወንድሞቻችንን ሸክም ለመሸከም፣ የእህቶቻችንን ሸክም ለመሸከም ትከሻችንን ዝቅ ያደረግን ሰዎች ነን ወይ? መሸከምስ ምናልባት ሁላችን ባልል ብዙዎቻችን እንሸከም ይሆናል፣ አንዳችን የሌላችንን ሸክም። ነገር ግን ዋናው ጥያቄ ስንቶቻችን በደስታ እንሸከማለን የሚል ነው። ወይስ እያጉረመረመን ይሄ ሰው ሸክም ሆነብኝ፣ እቺ ሴት ሸክም ሆነችብኝ፣ እንደው እግዚአብሔር ከዚህ በገላገለኝ እያልን ነው የምንሸከመው? ወይስ በደስታ የሌሎችን ሸክም እንሸከማለን? የወንድሞችን ሸክም፣ የእህቶችን ሸክም፣ የአባቶችን ሸክም፣ የእናቶችን ሸክም በደስታ የምንሸከም ሰዎች ነን። እስኪ መሸከም የነበረብንን በራስ ወዳድነት ያልተሸከምናቸው ምን ምን እንደሆኑ እናስብ። መሸከም የነበረብንን ራስ ወዳድ በመሆናችን፣ okay፣ ለራሳችን ብቻ ለመኖር፣ ለራሳችን ብቻ ለመደላደል፣ ለራሳችን ብቻ ደስተኞች ለመሆን፣ okay፣ እኔና ለኔ ራሳችን እኔ የምለው የዚህ ዓለም okay እምብርት ሆኖብን ሁሉን ነገር ወደ ራሳችን ደስታ ብቻ ትኩረት አድርገን ሰብስበን መሸከም የነበረብንን ሳንሸከም የቀረናቸው ነገሮች ምን ምንድን ናቸው? መሸከም የሌለብንንስ የተሸከመን ምንድን ናቸው? ተሸክመን የምንዞር ምን ምንድን ናቸው? ወደዚህ ወደ 2025 ዓመት ከማለፋችን በፊት እነዚህን መሸከም ያልነበረብንን ነገሮች፣ ተሸክመን የምንዞራቸውን ነገሮች አራግፈን እንድንሻገር እግዚአብሔር ይርዳን። አንድ ጊዜ ቀና ብለን ትከሻችንን እንመልከት። በትከሻችን ላይ ያለው በእርግጥም መሸከም ያለብኝ ነገር ነው? አዎ ከሆነ በደስታ እንድንሸከመው እግዚአብሔር ይርዳን። መሸከም የሌለብንን ተሸክመን የምንዞር ከሆነ ደግሞ ከትከሻችን ላይ እንድናወርድ እግዚአብሔር ጸጋውን ያብዛልን። ልክ እንደዛው በዚህ መስታወት ፊት ሌላ የምንጠይቀው ራሳችን ዘመኑንስ ምን ያክል እንረዳለን የምለው ነው። ዘመኑን በማይመጥን መልኩ መኖር እና መመላለስ ሞኝነት ነው። ጥበበኞች ከሆንን በማስተዋል እንመላለሳለን። ይሳኮር እስራኤልን ለማዳን ተነስቶ እንደነበረ አይተናል። እኔና እናንተስ ዛሬ ምን ያክል የጠፉትን ለማዳን ጥረት እናደርጋለን? ምን ያክል ጌታ ኢየሱስን የግል አዳኛቸው ሳያደርጉ ወደ ጉድጓድ እየወረዱ ያሉ፣ ወደ መቃብራቸው እየወረዱ ያሉትን ምን ያክል እነሱን ለማዳን ጥረት እናደርጋለን? ዛሬ የይሳኮርን ታሪክ ጌታ ሲያስተምረን ለራሳችን የምንወስዳቸው እነዚህን ትምህርቶች ወስደን ራሳችንን አርመን በመልካም ምላሽ ለጌታ ምላሽ መስጠት እንድንችል ነውና እግዚአብሔር የይሳኮርን ነገድ ጥበብ ማስተዋል ይስጠን። እግዚአብሔር ይባርካችሁ። ተባረኩ።